ሰላም ሰላም፣ ጤና ይስጥልኝ ውድ ተከታታዮች፣ ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ጋር ሁሉ ነገር ሰላም መልካም ነው። ሰላጣ ለመክሳት የምትፈልጉ እንዴት አድርገን፣ ያው መክሳት ባትፈልጉ እንዴት አድርገን ሰርተን መብላት እንዳለብን ከስና ኩብዝ ዛተር ጨምረን ማለት ነው። እኔ ድምፅ ያልተሰማ አንደኛ ያው ስጨምር እያያችሁ ስለሆነ ለዛ ነው ማለት ነው ድምጤን ያላሰማሁት። እና እንደዚህ አድርጋችሁ መስራት ይቻላል። የምጨምረውን ነገር መጨመር ነው። እንከታተል ማለት ነው። ያለውን ነገር አብረን እናያለን። ከቪዲዮ ያለውን ነገር ታዩታላችሁ ማለት ነው። በቀላሉ ጣፋጭ የሆነ መክሳት የምችልበት መንገድ በእንደዚህ ያለ መንገድ መክሳት ይቻላል ማለት ነው። በጣም የጣፈጠና ያማረ ነውና እንደዚህ አድርጋችሁ ብትሰሩና ብትበሉ። ሰላም ሰላም፣ ጤና ይስጥልኝ ውድ ተከታታዮች፣ ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ጋር ሁሉ ነገር ሰላም መልካም ነው። ሰላጣ ለመክሳት የምትፈልጉ እንዴት አድርገን፣ ያው መክሳት ባትፈልጉ እንዴት አድርገን ሰርተን መብላት እንዳለብን ከስና ኩብዝ ዛተር ጨምረን ማለት ነው። እኔ ድምፅ ያልተሰማ አንደኛ ያው ስጨምር እያያችሁ ስለሆነ ለዛ ነው ማለት ነው ድምጤን ያላሰማሁት። እና እንደዚህ አድርጋችሁ መስራት ይቻላል። የምጨምረውን ነገር መጨመር ነው። እንከታተል ማለት ነው። ያለውን ነገር አብረን እናያለን። ከቪዲዮ ያለውን ነገር ታዩታላችሁ ማለት ነው። በቀላሉ ጣፋጭ የሆነ መክሳት የምችልበት መንገድ በእንደዚህ ያለ መንገድ መክሳት ይቻላል ማለት ነው። በጣም የጣፈጠና ያማረ ነውና እንደዚህ አድርጋችሁ ብትሰሩና ብትበሉ።
በደንብ እንትን አድርገን ቁርስርስ አድርገን ጨርሰን አብረን እናያለን። ነገር እስከ መጨረሻው እናያለን። ሰላጣ ነው የምሰራው ዛሬ። ስፕንጅ፣ ናና፣ ብቁንስ፣ ክስፈራ ይኸው በመኪና ሮብ ጨምረን ሮብ ከህል፣ ለይሙን፣ ቁንዶ በርበሬ አድርገን በመኪና እንፈጫለን ማለት ነው። እና ትንሽ ጨው፣ እንጨት መግባት የለበትም ማለት ነው። እንጨት በደንብ ይነሳል። አጥቤዋለሁ። መጀመሪያ ስላጠብኩት ነው እንዲሳለጥልኝ ብዬ አጥቤዋለሁ። ሮብ የሚበቃችሁ ነው ያህል ማለት ነው። እኔ ብዙ አይደለም ስራ፣ አራት ማንኪያ ይበቃኛል ማለት ነው። ጨው እናደርጋለን። ለክታችሁ የሚበቃችሁ ነው ያህል። ቁንዶ በርበሬ ትንሽ ካለ ትንሽ ዘይቱን ትንሽ እንፈጨዋለን ማለት ነው። አሁን ጨርሰናል። ወደ ዕቃ እንገለብጥና ተላጃ እናስቀምጠዋለን። ምክንያቱም ልናቀርብ ስንል ነው ወዲያው ጨማምረን የምንሰጣቸው ማለት ነው። በጣም የሚጣፍጥ።
አሁን ثلاجة አስገባዋለሁ ሁለቱን። خبز በስነ ስርዓት እንቆርጣለን በትናንሹ። ከዛ ደግሞ በዚህ ዘይቱን እንትን እንላለን ማለት በዘይት መጥበስ ትችላላችሁ። እኛ ቤት ዘይት አይወዱም። ሲቀጥል ደግሞ ለጤናም ጥሩ አይደለም ዘይት እና እንደዚህ ቆርጠን እኔ በመጥበሻ ማለት ነው። ዘይት ማድረግ ትችላላችሁ ወይም ይሄን ማድረግ ትችላላችሁ ማለት ነው። እኛ ቤት ዘይቱን ይሄን ነው የምናረግ ለዚህ ማለት ነው። አታበዙም፣ ትንሽ ብዙ አይደለም ታረጉበት። በእኛ ኑግ ይባላል፣ በእነሱ ዛተር ይባላል። እንጨምራለን ሁለት ጋብሻ ሁለት። አሁን በደንብ እስከሚደርቅ እጃችን ሳያርፍ እናማስለዋለን ማለት ነው። በጣም ነው የሚጣፍጥ፣ ለመክሳትም አሪፍ ነው ማለት ነው። ይህን በልቶ መዋል ይቻላል። አሁን ጨርሰናል ማለት ነው። በደንብ ቃ ብሎ በስሏል። እጃችሁን ሳታሳርፍ ነው ማማሰል ያለባችሁ፣ ቃ ብሎ እንዲበስል ማለት ነው። አሁን ጨርሰናል። መቀዝቀዝ አለበት፣ ምክንያቱም ይጋጫል ከእርጎ ጋር ማለት ነው። በደንብ መቀዝቀዝ አለበት።
አሁን ጨርሰናል ማለት ነው።
ጨረስን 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 ጨረስን። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተከታታዮች ሰላማችሁ ብዝት ይበል። እኔ ጋር ሁሉ ነገር ሰላም መልካም ነው። እግዚአብሔር የተመሰገነው ለዚህ ሰዓት ላደረሰን አምላክ ልዑል እግዚአብሔር የተመሰገነ ይሁን። አሁን ዛሬ በባለፈው ያሳየዋችሁ ድምፅሽ ብዙ አይሰማም ብላችሁኛል። ኬክ ወይም በስቦሳ ይባላል። በእነሱ በስቦሳ ነው የሚባል። እንዲገባችሁ ግን ያው ኬክ ብለው ነው የሚቀለኝ ማለት ለእናንተ ግን እንዴት አድርገሽ ነው የሰራሽው አሳይን ብላችሁ ብዙ ሰዎች ጠይቃችኋል። ድጋሚ አሳይን ብላችሁ እና በጠየቃችሁ መሰረት ይዤ መጥቻለሁ ማለት ነው። ከዚህ ላይ face powder አለ። ከዚህ ላይ ደግሞ ይኸው ለመጣም ያህል ነው፣ ትንሽ ነው የምንጨምር ማለት ነው። ከዚህ ላይ ሁለት እንቁላል አለኝ። ከዚህ ላይ ግሽጣ ይሉታል ወይም ገመር ይባላል። ይሄ አለኝ። ከዚህ ላይ ደግሞ ኒዶ ወተት ወይም ወተት normal ወተት አለኝ ማለት ነው፣ ዱቄቱ ማለት ነው። እዚህ ላይ ደግሞ ዘይት አለኝ ማለት ነው። ከዚህ ላይ ደግሞ ስኳር አለኝ ማለት ነው። ከዚህ ላይ ደግሞ እንትን ነው በባለፈው ኮኮናት ነው የመሰላችሁ። ኮኮናት ህንዲ ኬክ የሚሰራው አይደለም። ይህ እንቀት ነው የሚመስል። በእነሱ የሚባለው ሰሚት ነው የሚሉት እንግዲህ በእነሱ ማለት ነው። በእኛ ግን በ normal በሀገራችን በኢትዮጵያ እንቀት ነው የምንለው ማለት ነው። አሁን አብረን እናያለን፣ አብረን እንጨምራለን። እስከ መጨረሻው ተከታተሉ ማለት ነው። ሰላም ቆዩ። አሁን እንቁላል እንጨምራለን ማለት ነው። መጀመሪያ እንቁላል እናደርጋለን። እንቁላሉን ከጨረስን በኋላ ደግሞ አሁን ስኳር እናደርጋለን። በዚህ ሁለት 2 ፍንጃል ማለት ነው። ብዙ አትሙሉት። ያው ስኳር የሚወዳለ ስኳር የማይወዳለ ከቤታችሁ ማለት ነው። ከኛ ቤት ያው ብዙ ስኳር አይወድም፣ ግን ግዴታ ነው መጨመር አለብኝ። ያው ዛሬ የምሰራው ለጓደኛዋ ነው ማለት ነው። ሁለት ነው መጨመር ያለብኝ ግዴታ ነው። እና አንድ ማድረግ ትችላላችሁ ማለት ነው። ምንም ችግር የለውም። ከዛ ዘይት ትጨምራላችሁ ማለት ነው። ከዛ በደንብ እንመታዋለን ማለት ነው። መጀመሪያ እንቁላሉ፣ ስኳሩን፣ ዘይቱን ጨምረን በደንብ እንመታዋለን ማለት ነው። በደንብ ከመታን በኋላ ሌላውን ነገር እንጨምራለን ማለት ነው። ወተት ዱቄት ወተት ሁለት ነው የምጨምር ማለት ነው። አንድ፣ ትንሽ ወስዶብኛል ብለሽ ሁለት ማለት ነው። በደንብ እንመታዋለን ማለት ነው። ወተቱን ስንጨምር በደንብ አያችሁ፣ አሁን ወፍሯል ማለት ነው። እንግዲህ እንቀቱን ስንጨምር ባዶ ነው የሚሆን ማለት ነው። አያችሁት? አሁን እንቀቱን እንጨምራለን ማለት ነው። እንቀቱን በዚህ ዘይት አንድ ካረጋችሁ አንድ ከግማሽ ነው ማለት ነው መጨመር ያለባችሁ። እኔ ግን አልሞላሁትም ማለት ነው። ምክንያቱም አንድና ትንሽዬ ነው የምጨምርበት ማለት ነው። አንድና ትንሽ፣ ምክንያቱም አልሞላሁትም እና እንደዚህ አድርጋችሁ እንዳይቀርባችሁ ከታች አድርጋችሁ በደንብ ትመቱታላችሁ ማለት ነው። ግን በባለፈው ድምፅሽ አይሰማም ስላላችሁ ነው ድጋሜ ላሳያችሁ የመጣው ማለት ነው እንጂ አሁን ቀደም ሰርቻለሁ አልቀረጽኩትም። ግን አሁን እንቀቱ ስጨምረው እንደዚህ ወፈረ ማለት ነው። ግን ለምን ወፈረ ብለን መጠየቅ ግድ ይላል ማለት ነው። የምንጨምረው ነገር ስላለ ነው። ይሄን እንጨምራለን ማለት ግማሹን ሌላ ነገር መዋል አለብን አለን የምንሰራው ማለት ነው። አብረን እናያለን እስከ መጨረሻው። አሁን ግማሹን ነው የምንጨምር ማለት ነው። ግማሹን ሁሉ እንዳታረጉት፣ ምክንያቱም ለዛኛው እንፈልገዋለን ማለት ነው። ግማሽ የሚያስፈልገው ማለት ነው። ግማሽ ጨምረናል። አሁን በደንብ እንመታዋለን ማለት ነው። ቅድም ወፍሮ አይታችሁታል። አሁን ግን ጌማት ወይም ግሽጣ ከጨመርንበት በኋላ ባዶ ሆኗል ማለት ነው። እንደዚህ ለከት ብሏል ማለት ነው። እንደዚህ ያማረ የሰመረ ሆኗል ማለት ነው። Baking powder እንጨምራለን ማለት ነው። አንድ ማንኪያ በስኳር ማንኪያ አንድ ማንኪያ እንጨምራለን ማለት ነው። ከዛ ደግሞ በዚህም ይችን ያሳየዋችሁ ነው። ከዚህ ደግሞ አንድ ጋብሻ እንጨምራለን ማለት ነው። ውይ ደፋሁት። አሁን ትንሽ ጨው እንጨምራለን። ትንሽ ማለት መጨመር ትችላላችሁ፣ አለመጨመር ትችላላችሁ። እኔ ግን ጣዕም እንዲያመጣ ትንሽ ጨምርበታለሁ ማለት ነው። እንደዚህ።